በስመ አብ በስመ ወልድ ወመንፈስ ቅዱስ አሐዱ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን። ክቡራን የአርሲ ሀገረ ስብከት የየክፍል ኃላፊዎችና ሰራተኞች፣ የተከበራችሁ መንፈሳዊ የአብነት መምህራን፣ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ዲያቆናት፣ ወንድሞች፣ በዚህ ቅዱስ ስፍራ እመቤታችን በፍቅሯ ስባ በረድኤቷ ያቀረበቻችሁ የልዑል እግዚአብሔር ቤተሰቦች፣ እጅግ በወደደን እስከ ሞትም ድረስ ባከበረን በኃያሉ በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። አንድነቱ ሶስትነቱን ሳይጠቀልለው፣ ሶስትነቱ አንድነቱን ሳይከፋፍለው፣ በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ስነ ፍጥረታት አንደበት ሁሉ የሚመሰገን የዘመናት ፈጣሪና ባለቤት ልዑለ ባሕሪ አምላካችን እግዚአብሔር ሁላችንም በሕይወትና በጤና ጠብቆ ከዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ የገነነና የከበረ ይሁንልን። እናታችን አማላጃችን የባሕርያችን መመኪያ በእኛና በእግዚአብሔር መካከል አስታራቂ ሆና ዘውትር ስለኛ ወደ ፈጣሪ ወደ ልጇ የምትጸልይ የምታሳስብ በፍጥረታት አንደበት ትመሰገን ዘንድ በመንፈስ ቅዱስ ተቀኝታ ተናግራለችና እኛም ከትውልዱ መካከል አንዱ በመሆናችን ይችን እናታችን አማላጃችንን የባሕርያችን መመኪያ የሆነችውን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምን ክበሪ ተመስገኚ እንላታለን። ክብር ምስጋና ይግባት። በቀድሞ ዘመን በበጎ ወራት እግዚአብሔርን በንጽሕና በቅድስና አገልግለው አረፍተ ዘመን የገደባቸው፣ ነገር ግን በአጸደ ነፍስ ከፈጣሪ ፊት ዘውትር የሚጸልዩልን፣ ስለ ዓለም ሕዝብ ዘውትር የሚያማልዱ እነዛ ደጋግ አበው አባቶቻችን ናቸውና ቅዱሳት መላእክትን ጨምሮ እነርሱም እንደየክብራቸውና ማዕረጋቸው የተመሰገኑ ይሁኑልን። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሰን። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ የሰራዊት ጌታ እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆን ገሞራንም በመሰልን በማለት በመንፈስ ቅዱስ ተቀኝቶ ስለ እመቤታችን ይህንን ተናገረ። እግዚአብሔር ዓለምን ከፈጠረበት ጥበብ ይልቅ ዓለምን ያዳነበት ጥበብ ይበልጣል። እግዚአብሔር ዓለምን ካዳነበት ጥበቡ ይልቅ እኔና እናንተን በቸርነቱ በምሕረቱ ጠብቆ የሚያኖርበት ጥበብ ይበልጣል። ዓለም ካለመኖር ወደ መኖር እንዳመጣ ሁሉ እንዲሁ አስቀድሞ ከተፈጠረ ስነ ፍጥረታት የሰው ልጅ ፈጠረ። ሰው የተፈጠረበት፣ ሰው ወደ ዓለም የመጣበት ዓላማ አለው። እግዚአብሔር ስነ ፍጥረታትን ያለ ዓላማ ያለ ምክንያት አልፈጠረም። ተፈሥሐ እግዚአብሔር በምግባሩ፣ እግዚአብሔር በስራው ደስ አለው ነው የሚለው። ስነ ፍጥረታትን ፈጥሮ አበጃጅቶ አዘጋጅቶ ካጠናቀቀ በኋላ የፈጠረውን ሁሉ ተመለከተ። ተፈሥሐ እግዚአብሔር በምግባሩ፣ እግዚአብሔር በስራው ተደሰተ። እግዚአብሔር በስራው ረካ። ሁሉ የተፈጠረው፣ ሁሉም የተፈጠረበት መንገድና ምክንያት እጅግ ረቂቅና ጥልቅ ምስጢር ስለነበረው፣ ከተፈጠሩት ስነ ፍጥረታት መካከል ደግሞ አዳም ነው። አስቀድሞ እግዚአብሔር በመፍጠሩ እንደተደሰተ ውሎ ሳያድር ግን በመፍጠሩ ተጸጸተ ይላል። እግዚአብሔር ሰውን በመፍጠሩ ተጸጸተ። በአዛዥና በታዛዥ መካከል የነበረ አለመግባባት፣ ታዛዥ የአዛዡን ድምፅና ቃል ባለመጠበቁና ባለማክበሩ ምክንያት፣ ታዛዥ የአዛዡን ፈቃድ ባለመፈጸሙ ምክንያት፣ አዛዥ ከታዛዡ የሚጠብቀውን ነገር ባለማግኘቱ ምክንያት እግዚአብሔር አዘነ። እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል። እውነት ነው። ሰው በበደለና ባጠፋ ቁጥር፣ ኃጢአትን በሰራ ጊዜ እግዚአብሔር ያዝናል፣ እግዚአብሔር ይጸጸታል። ምክንያቱም ሰው የተፈጠረው ለበደል፣ ሰው የተፈጠረው ለኃጢአት፣ ለጥፋት አይደለምና። መፈጠራችን ብቻ አይደለም፣ የተፈጠርንበት መሰረታዊ ዓላማ ሚስጥሩ ረቂቅ ስለሆነ መላእክትን፣ እንስሳቱን፣ አዕዋፉን፣ እጽዋትን በእጁ አልነካም። ለይኩን ብሎ ነው የፈጠረው። በአርአያና በምሳሌ የፈጠረው ግን የሰውን ልጅ ብቻ ነው። ለምን? የሰው ልጅ የክብሩ ወራሽ እንዲሆን፣ ሰው ስለ እግዚአብሔር እውነቱን እንዲመሰክር፣ አምላኩን እንዲያመልክ የተፈጠረበት ትልቁ መሰረታዊ ዓላማ ይህ ሆኖ ሳለ ነገር ግን አዳም በደለ፣ አዳም አጠፋ፣ ተሳሳተ፣ ሕገ እግዚአብሔርን ተላለፈ። ለአዳም መሳሳት፣ ለአዳም ማጥፋት፣ ለአዳም በደል ምክንያት የሆነችው ሔዋን አልነበረችም። ለሔዋን እባቧ፣ ለእባቧ ሰይጣንም አልነበረችም። ለአዳም መሳሳት፣ ለአዳም መበደል፣ ሕገ እግዚአብሔርን መተላለፍ ምክንያቱ ሰብአዊ ድክመቱ እንጂ እኛም ለምንሰራው በደልና ኃጢአት ለመተላለፋችን ተጠያቂ ማንም አይደለም፣ ሰብአዊ ድክመታችን ነው። ማንም ሰው ሆነን የመፈጠራችን ጉዳይ ነው። አታድርግ የተባለውን ነገር አደረገ፣ ከፈጣሪው ተለየ። ገነትን የሚያህል ትልቅ ቦታ፣ እግዚአብሔርን የሚያህል ትልቅ ጌታ አጣ። ርስት ጉልቱን ተነጠቀ፣ ጸጋው ተገፈፈ። ከሚኖርበት ከኤደን ገነት ተባሮ ወደ ምድረ ፋይድ ወረደ። ጥረህ ግረህ የላብህን ወዝ ብላ ተባለ። በእሱ ምክንያት ምድር ተረገመች። በአዳም ምክንያት ሞትና ኃጢአት ወደ ዓለም ገባ። ለዘመናት በአዳም ምክንያት የገባው ሞትና ኃጢአት በሰው ጫንቃና ትከሻ ላይ የዕዳ በደል ሆኖ ዘለቀ። የተስፋው ቃል አልተፈጸመም። እግዚአብሔር የሚሆነው እኛ ስለ ሰዶማውያን፣ ስለ ገሞራ፣ ስለ ቀደሙት ሰዎች ኃጢአትና በደል ጣታችንን ቀስረን ስንናገር ለእኛ ዛሬ ቆመን መሄዳችን፣ ለእኛ ዛሬ በክርስትና ሕይወት መመላለስ፣ ዛሬ እኛ እግዚአብሔርን አምላካችን፣ አባታችን፣ ፈጣሪያችን፣ ጌታችን፣ መድኃኒታችን፣ አለኝታ፣ መከታ፣ ጋሻ ከለላችን ብለን እንድንጠራ ስልጣንና ማዕረግ ያገኘንባት እውነተኛዋ ዘር ድንግል ማርያምን የሰራዊት ጌታ እግዚአብሔር ስላስቀረልን ብቻ ነው። ይህ ባይሆን ኖሮ የሁላችንም መጨረሻ፣ የዓለም መጨረሻ እነ ሰዶማውያን በእሳት መገረፍ ነበረ። እነ ገሞራውያን በእሳት መቃጠል ነበረ። እነሱም በደል የሰሩት፣ እነሱም ኃጢአትን የሰሩት፣ እነሱም ሕገ እግዚአብሔርን የተላለፉት፣ እኔና እናንተም ኃጢአትን እየሰራን ያለ ነው። ወደ ገዛ ፈቃዳችን አዘንብለናል። ከመንፈሳዊ ፍላጎታችን ይልቅ የሥጋ ጥቅማችን ሚዛን ደፍቷል። ከመዋደድ ይልቅ መነካከስ፣ ከመከባበር ይልቅ መጠላላት፣ ከመቻቻል ይልቅ መገፋፋትን ገንዘብ አድርገናል። በቀለም፣ በጎሳ፣ በዘር ተከፋፍለናል። በአርአያ ሥላሴ የተፈጠረ የሰውን ልጅ ከምድረ ገጽ አጥፍተናል። እግዚአብሔርን አሳዝነናል። የብዙ ራሔሎች ድምፅ ወደ ሰማይ ተለይቷል። ብዙዎች እናቶች የወላድ መካን ሆነዋል። እግዚአብሔር በሚመለክባት ሀገረ እግዚአብሔር በምትባል በዚች ምድር ላይ የሰው ልጅ ደም ፈሷል። ከዚህ በላይ ኃጢአት፣ ከዚህ በላይ በደል የለም። ገሞራውያንም ከዚህ የከፋ ነገር አልሰሩም። ነገር ለምን አልጠፋንም? የሰራዊት ጌታ እግዚአብሔር ዘር የተባለችውን ድንግል ማርያምን ስላስቀረልን፣ ከነዛ ደጋግ አባቶች፣ ከነዛ የዋህ የእግዚአብሔር ሰዎች በንጽሕና ሩካቤ ተወለደች፣ በቤተ መቅደስ አደገች። ምድራዊ የሆነ መጠጥን ሳትጠጣ ሰማያዊ መጠጥን እየጠጣች፣ ምድራዊ ምግብን ሳትመገብ ከሰማየ ሰማያት የሚወርድ ሰማያዊ መናን እየተመገበች፣ የእስራኤል ጎልማሶች ሳይሆኑ መላእክት እያረጋጓት በቤተ መቅደስ አደገች። እቺ የትሕትና እናት፣ እቺ የፍቅር እናት፣ እቺ የሰላም እናት፣ እቺ የእኛ የኢትዮጵያውያን የአስራት እናት፣ እናት ትሆነን ዘንድ በመስቀል ላይ የተሰጠችን ስጦታችን ድንግል ማርያም በጎ ነገርን መረጠች። ማርያምሰ ኀረየት መክፈልተ ሠናይ ዘኢያይድዋ። ማንም የማይቀማትን፣ ማንም የማይነጥቃትን፣ ማንም የማይነሳትን በጎ ዕድልን መረጠች። ለስም አጠራሯ ክብር ምስጋና ይግባት። እናታችን በጎ ዕድልን መረጠች። ትሕትና በጎ ዕድል ነው። ዝቅ ማለት በጎ ዕድል ነው። ስለ እግዚአብሔር መወለድ መጽሐፍት ስታነብ ወልደ እግዚአብሔርን ከምትወልድ ሴት ዘመን ደርሼ አሽከሯ ሆኜ ገረዷ ተላላኪዋ ሆኜ ምናለ ባገለግላት እያለች ነበረ ትመኝ የነበረው። እኔ በሆንኩኝ ብላ አስባ አታውቅም። ርኅራኄ ሕሊና ናት። በመጀመሪያዋ በሔዋን ምክንያት የተዘጋብን የገነት ደጅ በእሷ ምክንያት ተከፈተልን። ዳግመኛ ከዕፀ ሕይወት እንበላ ዘንድ ሥጋ ወደሙን በልተን የዘላለም ሕይወትን እንወርስ ዘንድ እርሷ እውነተኛውን የሆነ አማናዊውን የሆነ የዘላለም ሕይወት ምግበ ሥጋ ምግበ ነፍስን ሰጠችን። ለስም አጠራሯ ክብር ምስጋና ይግባት። አዎ፣ የሰራዊት ጌታ እግዚአብሔር ያስቀራት ዘር በሔዋን ምክንያት የተዘጋብን የገነት ደጅ ብቻ አልነበረም ያስከፈተችልን። ያቺ የመጀመሪያዋ ሔዋን ኃጢአትን ጸንሳ ሞትን ብትወልድም አማናዊቷ እውነተኛዋ የሕያዋን እናት ድንግል ማርያም ግን ሕይወትን ጸንሳ ትንሣኤን ወለደችልን። ትንሣኤ የተባለ ክርስቶስን፣ ሕይወት የተባለ ክርስቶስን፣ ዓለምን በመዳፉ የሚይዝ፣ ፈታሒ ዘበጽድቅ፣ ፊት አይቶ የማያዳላ፣ ሀብታም ከድሃ የማይለያይ፣ ለአፍሪካዊው፣ ለአውሮፓዊው፣ ለነጩ፣ ለጥቁሩ፣ ለወንድ፣ ለሴት፣ ለድሃው፣ ለሀብታሙ እኩል የሚፈርድ እውነተኛውን ዳኛ እርሱ ክርስቶስን ድንግል ማርያም ወለደችልን። አያችሁ፣ የሰራዊት ጌታ እግዚአብሔር ያስቀራት ዘር እንዴት አንወዳትም? እንዴት አናከብራትም? እንዴት እንደዚህ ተሰብስበን የምስጋና መስዋዕት አንሰዋላትም? ማርያም እኮ ናት። ለእሷ ያልሆንን ለማን እንሆናለን? ለእሷ ያልተንበረከክን፣ ለክብሯ ዝቅ ያላልን ለማን እንላለን? እሷን ያላገለገልን ማንን እናገለግላለን? ሰራዊት ጌታ እግዚአብሔር ያስቀረልን ዘር እሷ ድንግል ማርያም ወላዲተ አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን እያልን እናመሰግናታለን። ከዚህ በኋላ ነው ዓለም የዳነው። ስለ መዳን ማንም ሰው ይናገር መብቱ ነው። ጸድቄአለሁ ይበል፣ እውነት ነው፣ ስህተት የለበትም። ነገር ግን ለመዳኑ፣ ነገር ግን ለመጽደቁ አይነተኛ ምክንያት የሆነችውን እሷን ደግሞ መዘንጋት የለበትም። ለመዳናችን ምክንያት ናትና በቀራንዮ መስቀል ላይ የተሰቀለው ከእሷ የነሳው ሥጋ ነው። በማየ ዮርዳኖስ በእደ ዮሐንስ ሲጠመቅ በእብነ እርካብ በዕዳ ደብዳቤያችን ላይ የቆመው ከድንግል ማርያም የነሳው ሥጋ ነው። በየጥቂቱ ያደገው ከድንግል ማርያም የነሳው ሥጋ ነው። ወደ መቃብር የወረደው ሙስና መቃብርን ድል አድርጎ የተነሳው ከድንግል ማርያም የነሳው ሥጋ ነው። ለደቀ መዛሙርቱ በቢታንያ እየታየ ወደ ሰማይ ያረገው በአባቱ ቀኝ የተቀመጠው ዘር ከተባለችው ከንጽሕት ከቅድስት ድንግል ማርያም የነሳው ሥጋ ነው። የአፍ ሥጋ አይደለም፣ የአራዊት ሥጋ አይደለም። ያ ሥጋ የድንግል ማርያም ሥጋ ነው። ስለ እናገራለን። አዲስ ነገር አይደለም። መላእክት፣ ቅዱሳን መላእክት ንጹሐን ናቸው። ኃጢአትን አይሰሩም፣ አይበድሉም፣ አያጠፉም፣ ፈጣሪያቸውን አያሳዝኑም፣ ውሸትና ሐሰት አይፈራረቅባቸውም፣ አያንቀላፉም፣ አይተኙም። የእግዚአብሔር መላእክት ቅዱስ በሚለው ቅጽያ ስም ተጠርተዋልና ቅዱሱ እግዚአብሔር ቀድሷቸዋል። ቅዱሱ እግዚአብሔር ስልጣን ሰጥቷቸዋልና ከእነሱ መካከል እኮ አንዱ የሆነው መልአኩ ቅዱስ ገብርኤል ዝቅ ብሎ ያመሰገናት። እኔና እናንተ ውሸትና እውነት በሚፈራረቅበት አንደበታችን፣ ጠዋት መርቀን ከሰዓት በምንረግምበት አፋችን እመቤታችንን ብናመሰግን ከየትኛው ክብራችን እንዋረዳለን? የትኛው ክብራችንን እናጣለን? መልአኩ ቅዱስ ገብርኤል እንዳመሰገነሽ እኛም እናመሰግንሻለን ያልናት። ሌላ እንዴ? ሌላ ተናገር አልተናገርንም። መልአኩ ቅዱስ ገብርኤል ያመሰገናት ምስጋና በሉቃስ ወንጌል በምዕራፍ 1፣ 2፣ 3 በተከታታይ በየቦታው አንብቡ፣ ተመልከቱት። ከሴቶች ሁሉ ተለይተሽ የተባረክሽ ነሽ እያለ ያ የእግዚአብሔር መልአክ፣ በእግዚአብሔር ፊት ዘውትር ለምስጋና የሚቆመው መልአክ፣ ቅዱሱ መልአክ ቅዱስ ገብርኤል ባመሰገነው ምስጋና ያቀረበላትን መስዋዕት፣ ያቀረበላትን ዝማሬ፣ ውዳሴ፣ ቅዳሴ እኛም እናቀርብላታለን። ስለዚህ ነው ቅዱሳን መላእክት ባለቤቱ መድኃኔዓለም ክርስቶስ ባለበት እጅግ በሚደንቅ ተአምር ቅድስት ነፍሷ ከቅዱስ ሥጋዋ ተለይቷል። በዛሬው ቀን እመቤታችን እንደሞተች፣ እመቤታችን ነፍሷ ከሥጋዋ እንደተለየ አልቀረችም። እንኳንስ እሷ ያመንበት እኛ ኃጢአተኞችም በክርስቶስ አምነን እንነሳለን። ትንሣኤ ሙታን አለን። ሰዎች ይገርማቸዋል እመቤታችን ተነሳች ሲባል። እመቤታችንማ ንጽሕት ናት፣ የአምላክ እናት ናት። እሷ ከኃጢአት የራቀች፣ ከኃጢአት በስተቀር የጽድቅ ስራን ሰርታ የኖረች የፈጣሪ ማደሪያው ናት። እንኳን እሷ እኛም እንነሳለን። እኛ ኃጢአተኞቹ፣ በደለኞቹ፣ ፍቃድ እግዚአብሔርን የማንፈጽም፣ ዘውትር ፈጣሪያችንን የምናሳዝን ሰዎች ሞተን እኛ እንኳን እንነሳለን። እንኳንስ እመቤታችን። እናምናለን፣ እንዲህም እንታመናለን፣ ይህንንም እንመሰክራለን። እመቤታችንን የወላዲተ አምላክን የአምላክ እናትነት፣ አማላጅነት፣ ንጽሕና፣ ቅድስና በዚህ አጭር ጊዜ ተናግረን አንጨርሰውም። እንደ አጠቃላይ በምንና በማን እንመስልሻለን በማለት ብቻ እንተዋለን እንጂ እመቤታችንን የምንመስልበት አንዳችም ነገር ስላሌለ ከእመቤታችን ከቅድስት ድንግል ማርያም በረከተ ረድኤት ይክፈለን። ቅዳሴው ሰዓት እየደረሰ ስለሆነ እዚሁ ጋር አበቃለሁ።